ሀገራዊ ምርጫ በያዝነው ዓመት ግንቦት ወር ለማካሄድ የኢትዮጵያ ምርጫ ቦርድ የተለያዩ ዝግጅቶችን እያካሄደ ይገኛል። በዚሁም መሰረት የፖለቲካ ፓርቲዎች እጩዎቻቸውንና ፕሮግራሞቻቸውን በማስተዋወቅ ላይ ናቸው። የዚሁ ምዕራፍ አካል አንዱ የሆነው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ የፌዴራልና የክልል እጩዎች በተገኙበት የፓርቲውን ማኒፌስቶና የምርጫ መወዳደሪያ ምልክት የትውውቅ መርሃ ግብር በሆሳዕና ከተማ አካሂዷል። የትውውቅ መድረኩን በንግግር የከፈቱት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ የኢሶዴፓ ስራ አስፈጻሚ አባልና የሀዲያ ዞን ሶሻል ዲሞክራቲክ ፓርቲ ሊቀመንበር አቶ አጫሞ ቦቄ ፓርቲው ባለፉት 3 አስርት ዓመታት ሰላማዊ የፖለቲካ ትግል ሲያደርግ መቆየቱን ገልጸው፣ በሀገሪቱና በሕዝቦች መካከል ሰላምንና መረጋጋትን ብሎም ህብረ ብሔራዊ አንድነትን ለማስፈን የተጋ ፓርቲ መሆኑን ጠቁመዋል። ፓርቲው ሀገራዊ ልማትን ለማስቀጠልና ሰላም የሰፈነባት ኢትዮጵያን ለመገንባት የሚያስችሉ አማራጭ ፕሮግራሞች አሉት ያሉት ሊቀመንበሩ፣ በሀሳብ የበላይነት የሚያምን፣ በተለይም ስድስተኛው ዙር ሀገራዊ ምርጫ ፍጹም ሰላማዊ፣ ዲሞክራሲያዊና ተአማኒ እንዲሆን ከምን ጊዜም በላይ ትኩረት ሰጥቶ እንደሚሰራም አመላክተዋል።
የተረጋገች ሀገር ለመፍጠር የተረጋጋ ፖለቲካዊ አስተሳሰብ ያስፈልጋል። ከስሜት ነፃ የሆነ፣ I think, dispassionated politics ይሄ ያስፈልጋታል ለዚህ ሀገር። ስለዚህ በዚህ ነገር ላይ በዚህ በተረጋጋ ሀገርን ለመፍጠር የዳበረ ዲሞክራሲ በዚህ ሀገር እንድትጎለብት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ያደረገው አስተዋጽኦ ከማንም ቀላል እንዳልሆነ እኔ አይደለም ታሪክና ተግባር የሚመሰክረው ነው።
በሀዲያ ዞን የኢሶዴፓ ጽሕፈት ቤት ህዝብ ግንኙነት ኃላፊ አቶ አዲሴ ኦቶ እንደገለጹት፣ ፓርቲው በሀገሪቱ የተረጋጋና የዳበረ ፖለቲካ እንዲሰፍን በትኩረት እየሰራ ይገኛል ብለዋል። ህብረ ብሔራዊ አንድነትን በማስፈን የበለጸገች ሀገር ለመገንባት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ በቁርጠኝነት እየሰራ ነው ያሉት ኃላፊው፣ ህዝብና ሀገር ከፓርቲ በላይ በመሆኑ ፓርቲያቸው ሰላምን እንደሚያስቀድምም ገልጸዋል።
የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ባለፉት 2 አስርት ዓመታት ሰላማዊ ትግል እያካሄደ ለህዝቦች ሰፊ የሆነ የለውጥ እንቅስቃሴ እንዲመጣ በጽኑ ሲታገል የነበረ ፓርቲ ነው። ባለፉት 5 ዓመታት በአምስት የምርጫ ዙሮችም ተሳትፎ ያደረገ፣ በአሁኑ ሰዓት አገራዊ ፓርቲ ሆኖ በአገር ደረጃ የሚንቀሳቀስ ፓርቲ ነው።
የኢትዮጵያ ሶሻል ዲሞክራቲክ ፓርቲ የኢሶዴፓ የምርጫ መወዳደሪያ ምልክት ባትሪ ነው ያሉት ኃላፊዎቹ፣ ይህም ማንኛውንም ተግባር ለማከናወን ብርሃን አስፈላጊ በመሆኑ ህብረተሰቡ ምልክቱንም በቀላሉ እንዲረዳ ያስችለዋል ብለዋል። ያነጋገርናቸው እጩዎች በበኩላቸው ስድስተኛው ዙር ሀገራዊ ምርጫ ቀደም ካሉት የምርጫ ወቅቶች በተሻለ ፍጹም ሰላማዊና በሰለጠነ አኳኋን አሸናፊ ለመሆን እንደሚወዳደሩ ጠቁመው፣ በምርጫው ሂደት ወቅት ከፓርቲው ስነ ምግባር ደንቦች ውጪ የሚፈጸሙ ጉድለቶችን እንደሚከላከሉም ተናግረዋል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ በሀዲያ ዞን ለህዝብ ተወካዮችና ለክልል ምክር ቤት 40 እጩዎችን እንዲሁም ለከምባታ ጠምባሮ ዞን 24 እጩዎችን ለህዝብ ተወካዮችና ለክልል ምክር ቤት እንዲወከሉ መደረጉም ተገልጿል።